መልካም፣ ወደ በጋራ የተሻለ ህይወት የሮብ ተከታታይ webinar እንኳን በደህና መጡ። የዚህ ተከታታይ ርዕስ አውቆ ማለፍ የሚል ነው። በጋራ የተሻለ ህይወት A Better Life Together ABRIDGE ፕሮጀክት ከሳንዲያጎ ክልላዊ ማዕከል ጋር ሸሪክ ነው። ትርጉሙም ሀብቶችን በየቦታው ወደ ተለያዩ ቡድኖች ማድረስ የሚል ነው። ብዙ ሰዎች ወዲያውኑ BRIDGE ምን ማለት እንደሆነ ማወቅ ይፈልጋሉ። ነገር ግን እኛ እንደ ኩባንያ በአጠቃላይ በየተሻለ ህይወት በጋራ ውስጥ የምናምነው አእምሮአዊና የእድገት እክል ያለባቸው ሰዎች ራሳቸውን ችለው እንዲሁም ፍሬያማ ህይወት እንዲኖሩ ለመርዳት የአገልግሎቶችን እና ድጋፎች መብት እንዳላቸው ነው። BRIDGE ፕሮጀክት በየእድገት አገልግሎቶች መምሪያ ለተሻለ ህይወት በጋራ አንዳንድ የሳንዲያጎ ክልላዊ ማዕከል ሸማቾች አገልግሎቶችን ለማግኘት እና የሚያስፈልጋቸውን ድጋፍ ለማግኘት ሲሞክሩ የሚያጋጥማቸውን ተግዳሮቶች እንዲለዩ የተሰጠ ስጦታ ነው። ስለዚህ BRIDGE ፕሮጀክት ያሉት ጥቂት ግቦች ግለሰቦች ነፃ የሆነ ህይወት ለመኖር የሚያስፈልጋቸውን ድጋፍ እንዲያገኙ የማህበረሰቡን አባላት ስለሚገኙ አገልግሎቶች ማስተማር ነው። እናም የካሊፎርኒያ ክልላዊ ማዕከል ስርዓትን እና ስርዓቱ እንዴት እንደሚሰራ ማብራራት እንፈልጋለን። እንዲሁም ግለሰቦችና ቤተሰቦች ያንን ስርዓት እንዲያገኙ እና ለሚያገኙትም ድጋፎች በጣም ጠንካራ እቅድ እንዲያገኙ እንረዳለን። የላንተርማን ህግንም እናብራራለን። በጥቂቱ ዛሬ እንጠቅሰዋለን። ላንተርማን የእድገት ውስንነት ህግ እና ይህ ህግ በክልል ማዕከል በኩል የአገልግሎቶችና ድጋፎች መብቶችን እንዴት እንደሚጠብቅ ያስረዳል። በድጋሚ BRIDGE ማለት ሀብቶችን በየቦታው ወደ ተለያዩ ቡድኖች ማድረስ ማለት ነው። እናም በመጀመሪያ ስለ ላንተርማን ህግ የሰሙ ከሆነ ይህ ምን ማለት እንደሆነ አስበው ይሆናል። ይህ የአእምሮና የእድገት እክል ላለባቸው ግለሰቦች ራሳቸውን ችለው እና ፍሬያማ ህይወት እንዲኖሩ የአገልግሎቶች መብት እንዲኖራቸው የሚሰጥ የካሊፎርኒያ ህግ ነው። ይህ ህግ የካሊፎርኒያ ደህንነትና ተቋማት ኮድ አካል ሲሆን የክልል ማዕከል ደግሞ መነሻ ነጥቡ ነው። የላንተርማን ህግ የሚያደርጋቸው ጥቂት ነገሮች መብቶቹ ምን እንደሆኑ ይገልጻል። የክልል ማዕከላትና የአገልግሎት አቅራቢዎች እንዴት ሊረዱት እንደሚችል ይመራል። ሊያገኟቸው የሚችሉ አገልግሎቶችንና ድጋፎችን አመራር ይሰጣል። የሚፈልጓቸውን አገልግሎቶች ለማግኘት IPP ተብሎ የሚጠራውን የግለሰብ ፕሮግራም እቅድ እንዴት እንደሚጠቀሙ ይነግሮታል። እናም አንድ ሰው እርስዎ የሚፈልጉትን ነገር ማግኘት አይችሉም ሲል ምን ማድረግ እንዳለቦት ይነግሮታል። እንዲሁም ደግሞ ስርዓቱን እንዴት በተሻለ ሁኔታ ማሻሻል እንደሚችሉ ድምፅ እንዲኖራቸው ያስችላቸዋል። ስለዚህ የክልል ማዕከል ምንድን ነው? የክልል ማዕከል የእድገት እክል ላለባቸው ግለሰቦችና ቤተሰቦቻቸው አገልግሎቶችን የሚያስተባብር የትኩረት ቦታ ነው። ለደንበኞች አገልግሎቶችን ለመስጠት ከግዛት ዲፓርትመንት የልማት አገልግሎቶች DDS ጋር በየዓመቱ የሚዋዋል በመንግስት የሚደገፍ የግል ለትርፍ ያልተቋቋመ ድርጅት ነው። የሳንዲያጎ ክልላዊ ማዕከል በካሊፎርኒያ ከሚገኙት 21 የክልል ማዕከላት አንዱ ነው። የክልል ማዕከላት የአእምሮ ወይም የእድገት እክል ላለባቸው፣ የአእምሮ ወይም የእድገት እክል እንዳለበት የተጠረጠረ ማንኛውም ሰው እና የአእምሮ ወይም የእድገት እክል ሊኖርበት የሚችል ልጅ የመውለድ አደጋ ውስጥ ላሉ ግለሰቦች አገልግሎቶችን ይሰጣል። ለአገልግሎቶች ብቁነት ከ18 ዓመት ዕድሜ በፊት ጀምሮ የአእምሮ ወይም የእድገት እክል ያለበትና አካል ጉዳቱ ላልታወቀ ጊዜ ሊቀጥል የሚችልና ፈቃድ ባለው ሐኪም የተረጋገጠ ማንኛውም ሰው ነው። የእድገት እክል በአእምሮ ወይም በአካላዊ እክል ምክንያት የሚከሰት ከባድና ስር የሰደደ የአካል ጉዳት ተብሎ ይገለጻል። እናም እነዚህ የአካል ጉዳቶች የአእምሮ ውስንነትን፣ ጉዳቶችን፣ የአንጎል መጎዳትን፣ የሚጥል በሽታ፣ የኦቲዝም ስፔክትረም እና ሌሎች ከአእምሮ እክል ጋር ተመሳሳይ የሆኑ ሌሎች ሁኔታዎችን ያካትታሉ። ከሚከተሉት ዘርፎች በ3 ወይም በላይ ውስጥ ከፍተኛ የአካል ጉዳትን የሚመሰርቱ እነዚያ ሁኔታዎች መግባባት፣ መማር፣ ራስን መምራት፣ ራስን ችሎ የመኖር አቅም፣ በኢኮኖሚ ራስን መቻል፣ ራስን መንከባከብ እና ተንቀሳቃሽነትን ያካትታል። የሳንዲያጎ ወይም የኢምፒሪያል ካውንቲ ነዋሪ የሆነ ማንኛውም ሰው ለአገልግሎቶቹ ብቁ ነው። እነዛን የአእምሮአዊ ወይም የእድገት ጉድለት እንዳላቸው ከታመኑ ማመልከት ይችላሉ። ብቁነት የሚወሰነው በማህበራዊ፣ ከትምህርት ቤት ጋር በተዛመደ፣ በሕክምና፣ በስነ ልቦና መረጃ እና ደንበኛ ለክልል ማዕከል ባቀረበው ሰነድ መሰረት ነው። እናም የማመልከቻው ሂደት እስከ 120 ቀናት ሊወስድ ይችላል። ስለዚህ ትዕግስት ያስፈልጋል። የማመልከቻ ሂደት ውስጥ በሚያልፉበት ጊዜ ነው እኛ BRIDGE ፕሮጀክት እና ማንኛውም ከኛ ጋር የሚሰራ ሁሉ የምንገባው። ባልደረቦቼን እዚህ በጥቂቱ አስተዋውቃችኋለሁ። ነገር ግን በግለሰቦች ወይም በቤተሰቦቹ ፍቃድ በዚህ ሂደት ልንረዳዎት እንችላለን። እሺ፣ ስለዚህ የመቀበያ አገልግሎቶች ወይም የሳንዲያጎ ክልላዊ ማዕከል የማመልከቻ ሂደት እንደሚከተለው ይንቀሳቀሳል። ብቁነትን ለመወሰን የሚደረግ ግምገማ፣ በፕሮግራም እቅዱ ለማገዝ የሚደረግ ግምገማ፣ የግለሰብ ፕሮግራም እቅድ እድገት ይሆናል። ይህ IPP በመባልም ይታወቃል። የጉዳይ አስተዳደርና የአገልግሎት ማስተባበር የመኖሪያ አገልግሎትን፣ መጓጓዣን፣ የነርሲንግ አገልግሎቶችን፣ የባህሪ ጣልቃ ገብነትን፣ የሕክምና አገልግሎቶችን፣ የስራ ፕሮግራሞችን፣ የስነ ልቦና አገልግሎቶችን፣ እረፍት፣ የአካል ሕክምናን ሊያካትት የሚችል የእድገት አካል ጉዳተኛ አገልግሎቶችን ማስተባበር ነው። እናም ቅበላን ለማስኬድ የክልል ማዕከሉ በወላጅ ወይም ለአካል መጠን ያልደረሰ ልጅ አሳዳጊ፣ የሚጠብቅ ሰው ወይም ያልተጠበቀ አዋቂ ሰው መነጋገር አለበት። እናም ስለዚህ ውሎች ማናቸውም ጥያቄዎች ካሉት እባክዎን በቻቱ ላይ ያሳውቁን። በክልል ማዕከል በኩል የሚቀርቡ የአገልግሎቶች ምሳሌዎች እዚህ ተዘርዝረዋል። የአዋቂዎች ቀን ፕሮግራሞች፣ የባህሪ ስልጠና፣ ራስን ችሎ የመኖር አገልግሎቶች፣ አንዳንድ ጊዜ ይህ ILS ተብሎ ይጠራል። በጅማሬ ላይ ያሉ የህፃናት ፕሮግራሞች እና አገልግሎቶችም አሉ። ያ የተለየ የቅበላ ሂደት ነው። ያ የቅበላ ሂደት ትንሽ አጠር ያለ ነው። ስለዚህም ጥያቄዎች ካሉት ስለሱ የበለጠ መነጋገር እንችላለን። ፈቃድ ያለው የመኖሪያ ቦታ ምደባ አንዳንድ ጊዜ ለአካል መጠን ላልደረሱ ልጆች የሚያስፈልግ የወላጅ ተመላሽ ክፍያዎች አሉ።
የእረፍት ጊዜ አገልግሎቶችን የሚደግፍ የስራ ቅጥርም አሉ። የኑሮ ድጋፍ አገልግሎቶች፣ ወደ ስራና የቀን ፕሮግራሞች መጓጓዣ፣ የማህበረሰብ አገልግሎቶች። የክልል ማዕከል የማህበረሰብ ሰራተኞች የህዝብ መረጃን፣ የማህበረሰብ ትምህርትና አስፈላጊ ሀብቶችን ያቀርባሉ። ባለፉት ጥቂት ዓመታት ውስጥ እንዲሁም ባለፉት ጥቂት ሳምንታት ውስጥ ስለ ሰው ተኮር የእንክብካቤ ባህል ብዙ ሰምተናል። እናም ይህን የራስ ዕድል በራስ የመወሰን መሰረት ነው። ይህ ድጋፍን ስለሚያገኘው ግለሰብ የተፈጥሮ ድጋፎችን ማለትም ቤተሰብን፣ ጓደኞችን፣ ጎረቤቶችን፣ የማህበረሰቡንም አባላት ማለት ነው። አጠቃላይ ድጋፎች ይህም HHSA፣ IHSS፣ ትምህርት፣ Medi-Cal፣ Medicare፣ የእድገት አገልግሎት መመሪያ ወይም DDS፣ የሳንዲያጎ ክልላዊ ማዕከል በዚያ ስር ይመደባል። እናም ከዚያ የኤጀንሲ ድጋፍ አገልግሎቶች እንደ በጋራ የተሻለ ህይወት ወይም በክልል ማዕከሉ በኩል ሌሎች የአገልግሎቶች አቅራቢዎች ይኖራል። ስለዚህ ሰውን ማዕከል ያደረገ የእንክብካቤ ባህል ይህን ይመስላል። እንደሚመለከቱት ድጋፎች ያሉት ግለሰብ መሀል ላይ ነው። እኔ የዘረዘርኳቸው አጠቃላይ ድጋፎች፣ የተፈጥሮ ድጋፎች፣ የ DDS አገልግሎቶች፣ የክልል ማዕከል አገልግሎቶች፣ የኤጀንሲዎች የድጋፍ አገልግሎቶች፣ እነዚህ ሁሉ አገልግሎቶች አብረው ይሰራሉ። ነገር ግን ሁልጊዜ ምንም ነገር ቢሆን ድጋፍ የሚፈልገው ግለሰብ መካከል ላይ መሆን እና የግለሰብን ማዕከል ያደረገ የእንክብካቤ ባህል ማዕከላዊ ትኩረት መሆን አለበት። ስለዚህ በላንተርማን ሕግ መሰረት የክልል ማዕከላት የክልል ማዕከል አገልግሎቶችን ሊፈልጉ የሚችሉ ሰዎችን ማግኘት እና መለየት አለባቸው። ብቁ መሆናቸውን ለመወሰን ለክልል ማዕከል አገልግሎቶች የሚያመለክቱ ሰዎችን ይገመግማሉ። የአእምሮ ወይም የእድገት እክል ሊኖርበት የሚችል ልጅ አደጋ ላይ ያሉ ሰዎችን የመከላከል አገልግሎቶችን ለመርዳት ወደ የቤተሰብ መገልገያ ማዕከላት ያስተላልፋሉ። እንዲሁም ለሁሉም የክልል ማዕከል ተጠቃሚዎች አገልግሎቶችን ያስተባብራሉ። የእያንዳንዱን ሰው የግለሰባዊ ፍላጎቶችና ምርጫዎች ግምት ውስጥ የሚያስገባው የግለሰብ ፕሮግራም እቅድ IPP ን ያዘጋጃሉ። ተገልጋዮች በ IPP ውስጥ የተዘረዘሩትን ሁሉንም አገልግሎቶችና ድጋፎቻቸውን መቀበላቸውን ያረጋግጣሉ። አዳዲስ አገልግሎቶችን እና ድጋፎችን ያዳብራል። እንዲሁም የአገልግሎቶችን እና የቀረቡትን ድጋፎች ጥራት ይከታተላል። ስለዚህ እኛ ልንረዳ እንችላለን። እኔ ራሴ ከ BRI DGE የፕሮጀክት ቡድን ነኝ። በእውነቱ እዚህ በጋራ የተሻለ ህይወት ውስጥ ያለ ማንኛውም ሰው፣ ግን በተለይ እኔ፣ ሜላሲ ራምሲ፣ ኬቲ፣ ማናችንም ብንሆን በግለሰባዊ ወይም በወላጆች ፍቃድ ላይ ልንረዳው እንችላለን። በግለሰባዊ መርሃ ግብር እቅድ ወይም በግለሰባዊ የቤተሰብ አገልግሎት እቅድ IFSP ወቅት የቅበላ ሂደቱንና ጥብቅና በተመለከተ እርዳታ እንሰጣለን። አስፈላጊ ከሆነ የ BRI DGE የፕሮጀክት ስፔሻሊስቶች IPP ን ለማዘመን የአገልግሎት ማዕከላቸውን በማነጋገር የክልል ማዕከል ደንበኛን ሊረዱ ይችላሉ። በእነዚህ ባልተለመዱ ጊዜያት ለማገዝ የማህበረሰብ ሀብቶችን ለግለሰቦችና ለቤተሰቦች ማቅረብ ችለናል። ክፍተቱን ለማጥበብ እርዳታ እናደርጋለን። ስለዚህ የሳንዲያጎ ክልላዊ ማዕከል ቢሮዎች እዚህ አሉ። በድጋሚ ስላይዶቹን እንዲሁም ይህንን ቪዲዮ መልሰው ማግኘት ይችላሉ። ነገር ግን ይህንን ቅጽበታዊ ገጽ እይታ screenshot ለማድረግ ነፃነት ይሰማዎ። ለእርስዎ በጣም ቅርብ የሆነ ቢሮ ሊኖር ይችላል። የመቀበያ ክፍል የዚህን ስልክ ቁጥር ማስታወሻ መያዝ ይኖርብዎት ይሆናል። እርስዎ በሂደቱ ላይ አሁን እያለፈ ከሆነ እና ያሉበትን ሁኔታ ማወቅ ከፈለጉ እዛኛው ቁጥር ላይ መደወል መልካም ነው። ወይም ደግሞ እርስዎ በቀጥታ እኛን ሊያገኙን ይችላሉ። የእውቂያ መረጃዬን መጨረሻ ላይ አስቀምጣለሁ። በፌስቡክ እና በማህበራዊ ሚዲያዎቻችን ወይም በድህረ ገጻችን chat ማድረጊያ ሁልጊዜም ቢሆን ሊያገኙን ይችላሉ። በዚህ presentation ውስጥ ያለውን ሁሉ የበለጠ ለማወቅ ከፈለጉ በእነዚህ አገናኞች ላይ ማግኘት ይችላሉ። ከላንተርማን ሕግ አንስቶ የካሊፎርኒያ አካል ጉዳተኞች መብቶች በላንተርማን ሕግና በእድገት የመጀመሪያ ደረጃ እንክብካቤ ጽሕፈት ቤት ስለ መብቶች እስከሚለው ድረስ አገልግሎቶችዎን እንዴት እንደሚመሩ ሀብቶችን በሚፈልጉበት ጊዜ እርሶም ሊጠቀሙበት የሚችሉት መረጃ አለው። ስለዚህ ጥያቄ ያለው ሰው አለ? አንድሪያ። በእርግጥ አለኝ ሜላሲ፣ ይህንን ስላቀረብሽ አመሰግናለሁ። የብቁነት ምድቦችን ወደ ያዘው slide መመለስ ትችያለሽ? ምክንያቱም ከታች እኔ ብቁ የሚሆኑ አንዳንድ ደንበኞች አሉኝ። የአንጎል በሽታ ወይም ኦቲዝም ሳይሆን ከአእምሮአዊ እክል ጋር ተመሳሳይ የሆነ ሌሎች ሁኔታዎች። እሺ። ከሶስቱ የበለጠ ግንኙነት የመጨረሻ ምድብ ውስጥ የሚመደቡ ሰዎች በክልል ማዕከል ያልተቀበልኳቸው ነበሩ እና ያንን አላስተዋልኩም። አዎ፣ እና ያደረግነው በተለይም ቢያንስ ባለፉት 6 ወራት፣ ምናልባትም ከዛ የበለጠ፣ ከካሊፎርኒያ አካለ ስንኩልነት መብቶች ከደንበኞች መብቶች አገልግሎቶች ቢሮ ጋር ሽርክና ፈጠርን። ማሪያ ሳልሳ በዚያ ያለች ግንኙነታችን ነች እና እሷ ሰዎችን በመርዳት ረገድ እጅግ በጣም ትልቅ መሳሪያ ነበረች። ብዙ ጊዜ ታውቃላችሁ፣ የእያንዳንዱ ሰው የመጀመሪያ የህግ ድጋፍ ወይም የህግ እርዳታ መሄድ ነው። በተለይም ደግሞ እኛ አብረን ለምንሰራው ስነ ህዝብ እና ታዳሚ። ነገር ግን የካሊፎርኒያ አካል ጉዳተኞች መብቶች ከክልል ማዕከል አገልግሎቶችና ድጋፎችን ለማግኘት በትምህርት ስፍራዎች የመኖሪያ ቤት ተግዳሮቶች ከሚገጥማቸው ግለሰቦች ጋር መስራት ችሏል። እኛ ከማሪያ ጋር በመስራታችን በእርግጥ ስኬታማ ሆነናል። ባለፉት 2 ሳምንታት ውስጥ ብቻ በ BRIDGE ፕሮጀክት ውስጥ አብረናቸው የምንሰራ ከ4 እስከ 5 ለሚሆኑ ቤተሰቦች እነሱን እየረዱ ነበር። ስለዚህ እኔ የበለጠኛ ደስተኛ ሆናለሁ። በመጨረሻው slide ላይ የእኔ መረጃ ይኖራል። ነገር ግን እኔ በቻቱ ላይ ልጽፍልሽ እችላለሁ እና የእሷን የእውቂያ መረጃም ማጋራት እችላለሁ። በጣም ቀላል ሂደት ነው። እጅ በእጅ ቅብብል ብለን እንጠራዋለን። እናም እሷ ከአንቺ ጋር ቅበላ ታደርጋለች። እናም ከአንቺ ጋር መስራት ይጀምራሉ። በተለምዶ አንድ አይነት የድርጊት ማስታወቂያ ይኖራል ወይም ከአንዳንድ ሰነዶች ጋር የሚመጣ ውድቅ ማድረግ ይኖራል። እናም በዚያ ይግባኝ ጥያቄ ላይ እንዴት መልስ እንደሚሰጡ ለማወቅ ያንን ይጠቀማሉ። ነገር ግን ያ በእርግጥ ለእርስዎ ትልቅ ሀብት ይሆናል። ግን ደግሞ ከፈለጉ እኛ ማየትም እንችላለን። ብቁነትን ለመወሰን ከ18 ዓመት በፊት የደረሰ አካል ጉዳተኝነት እንዴት አይነት ሚና እንደሚጫወት በዝርዝር ትገልጭልናለሽ? ለምሳሌ አካል ጉዳተኝነት ሲጠረጠር ነገር ግን ምርመራ ሳይደረግ ሲቀር። ያ በጣም ጥሩ ጥያቄ ነው። ስለዚህ የአካል ጉዳቱ ከ18 ዓመት ዕድሜ በፊት ጀምሮ የነበረና ለማይታወቅ ጊዜ ሊቀጥል የሚችል ከሆነ እና ፍቃድ ባለው ሐኪም ምርመራ ከተደረገበት እነዚህ ሁሉ መመዘኛዎች በአንድ ጊዜ መሟላት አለባቸው። ይህ ለጥያቄው መልስ ይሆናል?
እናም ተጨማሪ ጥያቄዎች ካሉት ወይም ተጨማሪ እርዳታ ከፈለጉ፣ ብቁነትን የሚመለከቱ እስከሆኑ ድረስ እባክዎን ያናግሩኝ። ይሄ የኔ ኢሜል ነው። ሁሉን መንገድ የእውቂያ መረጃ ቅጽበታዊ ገጽ እይታ ልሰጥዎት ስለፈለኩ አንድ ተጨማሪ ጊዜ እጋራለሁ። የኔ የግል የእውቂያ መረጃ አለ። የሞባይል ቁጥር ሁልጊዜ እገኝበታለሁ። እንዲሁም በኢሜል ሊያገኙኝ ይችላሉ። እናም በእኛ ድህረ ገጽ ላይ ባለው ቻት ማድረጊያ በኩል እኛን ማነጋገርንም ጠቅሻለሁ። እዚያም የእውቂያ ቅጽ አለ እና ከዚያ ደግሞ ድረ ገጽ ላይ ያለ የእኛ ቢሮዎች ብሮሸር አለ። እናም ሌላ ጥያቄ ያለ ይመስላል። አንድ የቤተሰብ ጓደኛ ቀድሞውኑ ከሆነ ኦ ዘለለ። አንድ የቤተሰብ ጓደኛ ቀድሞውኑ በክልል ማዕከል ከተመዘገበ አሁንም ቢሆን ከ BRIDGE ፕሮጀክት ተጠቃሚ ሊሆኑ ይችላሉ። ትክክል ነው። ለዚያ መልሱ አዎ ነው። ተጠቃሚ ሊሆኑ ይችላሉ። በክስተቱ እስካሁን ያላገኘናቸው በዚህ ጊዜ ከ3,000 በላይ የስልክ ቁጥሮች ደርሰውናል። የተቀበልነው አብዛኛው መረጃ ወረርሽኙ ከመከሰቱ በፊት ነው። አሁንም መደወላችንና ሰዎች ጋር መድረሳችንን እንቀጥላለን። ልንደርስባቸው ያልቻልናቸው ብዙ ሰዎች፣ ቁጥሮች ተለውጠዋል፣ ሰዎች ተዛውረዋል፣ እናም ኢሜይሎች ተለውጠዋል። ስለዚህ በጣም በእርግጠኝነት እርስዎ የክልል ማዕከል ደንበኛ እስከሆኑ ድረስ BRIDGE ፕሮጀክት ሊረዳዎ ይችላል። ብዙ ሰዎች እኛ ስናነጋግራቸው እነሱ ምናልባት ከአገልግሎት አስተባባሪ ጋር የሆነ ሁኔታ ይኖራቸው ነበር ይሆናል። ስለዚህ የአገልግሎት አስተባባሪዎች ለመለወጥ ይፈልጉ ይሆናል። IPP ለመለወጥ ይፈልጋሉ? ይህ በማንኛውም ጊዜ ማድረግ የሚችሉት ነገር ነው። እና ብዙ ይመስለኛል የእኛ BRIDGE ወላጆችና BRIDGE ቤተሰቦች ኦ የአገልግሎት አስተባባሪው እስኪጠራን መጠበቅ አለብን እናም በዓመት አንድ ጊዜ እናነጋግራቸዋለን ብለው ያስባሉ። በዓመት አንድ ጊዜ ከአገልግሎት አስተባባሪው ጋር ብቻ መነጋገር ያለቦት ነገር ብቻ አይደለም። በፈለጉት ጊዜ ለስብሰባ መደወል ይችላሉ። በፈለጉት ጊዜ የሰነዶቹን ቅጂዎች ማግኘት ይችላሉ። እንዲሁም በፈለጉት ጊዜ እነዚያን ጥያቄዎች ማቅረብ ይችላሉ። እናም እኛን ከፈለጉ፣ እነዚያን ውይይቶች ለማመቻቸት የዙም ጥሪ ማድረግ ከፈለጉ እኛ እንገኛለን። ያንን ያደረግነው ለ IPPS ብቻ ሳይሆን ለ IEP የትምህርት ስፍራዎችም ጭምር ነው። እኛ በግምገማ ሂደት ውስጥ የሚያልፉ ቤተሰቦች ሲኖሩን እና ወደ የውጤት ስብሰባ ሄደን በ IEP ስብሰባ ውስጥ የሚውሉ ግምገማዎች ሁሉንም የቃላት ፍቺዎችና ጥቂት ላይ እየዋለ ያለውን ምስጢራዊ ቋንቋን አይነት ለመተርጎም እንድንችል ስንሄድ፣ እርስዎ የክልል ማዕከሉ ደንበኛ እስከሆኑ ድረስ እኛ በእርግጠኝነት ለእርስዎ እንገኛለን። እርስዎም አንድ አካል ለመሆን ፍላጎት ካሎት እንደገና እኛ በዚያ ሂደት ውስጥ ልንወስዶት እንችላለን። በዙም ስብሰባ ላይ ከመገኘቱ በፊት ምን ያህል ጊዜ ያስፈልጎታል ለማሳወቅ? ለእኔ ሌላ ቦታ ለማቅረብ? ከእኛ ጋር በስብሰባዎች ላይ ለመገኘት እንደሚችሉ ተናግረዋል? ምን ያህል ቅድሚያ ማሳወቂያ ያስፈልጎታል? ሰነዶችን የመገምገም ጊዜ ብቻ ነው የምንፈልገው። ስለዚህ ከ24 እስከ 48 ሰዓታት ያህል ይሆናል ብዬ ተስፋ አደርጋለሁ። በቅርቡ የሚጠብቁት አሎት? በእውነት አዎ፣ ዛሬ ከሰዓት በ2 ሰዓት ላይ። ታውቂያለሽ፣ እኔ አላወቅኩም ነበር። ሁሉም ነገር ደህና ይሆናል ብዬ አስባለሁ፣ ግን አሁን ላይ ብዙ ለውጦችን እያደረግኩ ነው። እሺ። ግን አዎ፣ አንድ አለኝ። ደህና፣ ነገሩ እንደዚህ ነው። ደህና፣ እኛ ወደ IPP ስብሰባ ብንጋብዙት ለሚመለከታቸው ሌሎች ወገኖች ለማሳተፍ ምን ያህል የማሳወቂያ ጊዜ ያስፈልገናል? ማለቴ ምክንያቱም የ IEP ስብሰባዎች ከትምህርት ቤቱ ዲስትሪክት ጋር ማለቴ ታውቃላችሁ አይደል? ስላለው ህጎች ማለቴ ነው። ስለዚህ በዚህ ሁኔታ ያ እንዴት ነው የሚሰራው? እሺ፣ ስለዚህ ከክልል ማዕከል ጋር ለሚደረገው የ IPP ስብሰባ የፈቃድ ፎርሞችን መሙላትና እንዲመለሱልንም ነው የምንፈልገው። ያኔ እኛን ማነጋገር እንደሚችሉ ያውቃሉ። እኛም ከነሱ ጋር መነጋገር እንችላለን። ስለሆነም የአገልግሎት አስተባባሪው ያንን የፍቃድ ቅጽ በፋይሉ ውስጥ ሊፈልገው ይችላል። ለ IEP እኔ ከግል ተሞክሮ የተነሳ አውቃለሁ። እናም እኔ በወረዳው ላይ በመመስረት ይህንን ክፍል በመማር ላይ ነኝ። ቻርተር ቢሆንም ተመሳሳይ መሆን አለበት። ነገር ግን እርስዎ ቀደም ብለው የሆነ ቅድሚያ ማሳወቂያ እንዲሰጧቸውና ግለሰቡ ማን እንደሆነ ሊያሳውቋቸው ይገባል። እናም ስማችንና የእኛን ስራ መደብ መዘርዘር ይችላሉ። ይገርመኛል። በተመሳሳይ ቀን አድርጌው አላውቅም። ከዚህ በፊት ሁልጊዜ በኢሜሎች ውስጥ እዘፈቅ ነበር። ግን አንድ ሰው ከእርስዎ ጋር እንዲገኝ ከፈለጉ በ2 ሰዓት ውስጥ ራሴን ማዘጋጀት እችላለሁ። እና እኛ ኢሜይልን አስቀድመን ልንልክላቸው እንችላለን? እሺ፣ አዎ። በዚህን ጊዜ ከ IEP ጋር ያለውን ጨርሻለሁ። ታውቃላችሁ፣ ልጄ ያድጓል። ግን በእውነቱ ከአዋቂዎች ጋር፣ ከወጣት ጎልማሶች ጋር የህዝብ ኮሌጅ የሚሄድ ከሆነ ከ IEP ጋር የሚመሳሰል ነገር አላቸው ወይስ ያ IPP ይሆናል? እሺ፣ IEP ከእርሶ ጋር ያድጋል። አንዳንድ የሽግግር እቅዶች አሉ። እናም ስለ ሽግግር እቅድና በየትኛው ወቅት ወይም ደረጃ ላይ እሱን መመልከት እንዳለባችሁ የሚናገሩ በእውነት ጥሩ የሆኑ የዌብናር ተናጋሪዎች አሉን። እናም እርስዎ በአሁኑ ጊዜ በዚህ ሰዓት ውስጥ እያደረጉት ቢሆንም ልጆን በትምህርት ስፍራ ውስጥ ለስኬት ለማብቃት ማድረግ የሚችሏቸውን ነገሮች አሁንም አሉ። አንዳንድ ጥሩ አስተያየቶች አሉን። ስለዚህ እኔ መልካም፣ አመሰግናለሁ። አይ፣ የሆነ ሰው ለእርሶ ምላሽ እየሰጠ ይመስለኛል። ይቅርታ። አንድሪያ እንዲህ ትለናለች። ሚና፣ የምትፈልጊውን ማንኛውንም ሰው ወደ IEP ስብሰባ ማምጣት ትችያለሽ። ይህም እውነተኛ ጓደኛ ወይም ተሟጋች የቤተሰብ አባል። እያንዳንዱ ኮሌጅ የአካል ጉዳት የአገልግሎት ክፍል አለው። አነጋግሯቸው። አዎ፣ ብዙ ድጋፎች ይገኛሉ እና እንደየሚስጥር ምናለ የሚመስል ነገር አለው። እነዚህን ምስጢራዊ ቃላት መናገር ይኖርቦታል። እናም ይህ የምለው እንደ አካል ጉዳተኛ ግለሰብ እንዳለው ወላጅ ሆኜ ነው። ስለዚህ እኔ በዚህ መንገድ ከሁላችሁም ጋር እየተጓዝኩ ነው። አሁን የሽግግር እቅድ ውስጥ እያለን ነው። እኛ ለካሊፎርኒያ አዲስ ስለሆንን ነው በዚህ አዲስ ትምህርት ቤት ዲስትሪክት ውስጥ የመጀመሪያውን የ IEP ስብሰባችንን ያደረግነው። ነገር ግን የሽግግር እቅድ ከልጆ ከእርሶ ፍላጎቶች ምን እንደሆኑ ከማወቅ ጋር እናም ይህንን ሁሉ ሊወስኑ ይችላሉ። እና በጣም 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 ቀላል ነው። እኛን የሚፈልጉ ከሆነ ዛሬ ከሰዓት ወደ IPP እንድንመጣ ከፈለጉ መልሱ አዎ ነው። ይህ ነው አጭሩ መልስ። የፈቃድ ቅጾችን ልልክሎ እችላለሁ። ከዚያ ያንን ለአገልግሎት አስተባባሪዎ ላጋራ እችላለሁ። ያንን በፍጥነት ወደ እነሱ መመለስ እችላለሁ። በውይይት ውስጥ ቀጥተኛ መልእክት ልትልኪልኝ ትችያለሽ። ያንን ልመልስልሽ እችላለሁ። በኢሜይል አድራሻሽስ? እሺ። ሜሊሳ፣ ልዩ ፍላጎቶች ያላት ሴት ልጅ ከመውለድ ጋር ተያይዞ ከክልል ማዕከል ጋር የጥብቅና ስራ እሰራለሁ እና ጠበቃ ወይም ጓደኛ ይዘው መምጣትዎን ለትምህርት ቤቱ ዲስትሪክት ማሳወቅ አይጠበቅቦትም። አንዳንድ ወላጆች ይህንን ማድረግ አይፈልጉም።
ያንን ካደረግሽ በጣም መልካም ነው። በተጠንቀቅ እንዲቆዩ ያደርጋቸዋል። ነገር ግን ያንን ማድረግ አይጠበቅቦትም። እሱ የትም ቦታ አልተጻፈም። እሺ፣ አዎ፣ ማለቴ እኔ ሁልጊዜ ከጎን ነኝ። ፍቀድልኝ። አዎ፣ ምክንያቱም እንደሚያውቁት ይህንን ለረጅም ጊዜ እንደመስራቴ ተቃውሞ ሊገጥሙት ወይም ሊቃወም የሚችል ሰው ሊያጋጥሞት ይችላል። የምናገረውን ነገር በጣም እየተጠነቀቅኩ ነው። እርስዎ የሚያደርጓቸውንና የሚጠይቁትን እያንዳንዱን ነገር ከሚቃወም ሰው ጋር ሊገናኙ ይችላሉ። እናም ተግባራቸውን እንዲሁም የስራ ምርጫቸውን የሚወዱ ግለሰቦችን ማግኘት ወይም የማግኘት መጠየቅ ይችላሉ። ብዙ ጊዜ ያ አይደለም። ነገር ግን ከኔ ጋር የሚመጣውን ለማሳወቅ እሞክራለሁ። ግን ጨዋነት ነው። እንደዛ ማድረግ አይጠበቅቦትም። በመልካም መንገድ መናገር። እኔ እንደማስበው ወላጆች ጠበቃ ጋር በሚደርሱበት ጊዜ አንዳንድ ጊዜ በጣም ይቆጣሉ። አዎ። ስለዚህ እናንተ ማወቅ ይኖርባችኋል። በተቻለ መጠን እነሱን ለመረዳት መሞከር ይኖርባችኋል። ትክክል ነው። በ2 ሳምንታት ውስጥ ለ IEP ስብሰባዎች ሌላ አይነት የ IEP ምክሮች ይኖሩኛል። እናም ከወቅቱ እየወጣን እንደሆነ አውቃለሁ። ነገር ግን ይህን በተደጋጋሚ ጊዜ ለማድረግ አቅጃለሁ። ምክሮቹ እኔ ዘዴዎች እንዲሁም ባለፉት 15 ዓመታት ውስጥ ራሴን እንዴት ማደራጀት እንደተማርኩ፣ ምክንያቱም ጥብቅናውን መዝለል የነበረብኝና የ IEP ስብሰባዎች ላይ ብቻ ከጠበቃ ጋር መሄድ የነበረብኝ ጊዜ ነበር። ነገር ግን ተግባራዊ የሚሆን የባህሪ ግምገማዎችን እንዴት እንደሚጠይቁ መረዳት። ብዙ ጊዜ ልጆቻችን ባህሪ ሲቀያይሩ ወይም ማንኛውንም አይነት ጉዳይ ሲያጋጥም ትምህርት ቤት ሊያዩ የሚችል የልጃችን ምላሽ ብቻ ነው። ከነዚህ 3 ዓመታት ውስጥ ቢያንስ ለ2 ዓመታት እኔ ያልተናገረኝ እና በዚያን ጊዜ ላይ የሆነን ነገር እንደነበር አውቃለሁ። ምክንያቱም ኬንዳል የሆነ አይነት ነበር። እሱ ቃል አይወጣውም ነበር። እሱ ትንሽ ቃላት ብቻ ነበር የነበረው። እናም ሊነግረኝ አልቻለም ነበር። ስለዚህ ተግባር የሚሆን የባህሪ ግምገማ እንዴት እንደሚጠይቅ መማር ነበረብኝ። እነሱ ማድረግ ያለባቸውን እንዲያደርጉና ድጋፎቹን እንዲያቀርቡ ብቻ ከ IEP ጋር ማጣመር ነበረብኝ። እናም ብዙ ወላጆች አያውቁም ነበር። ተግባራዊ የሚሆን የባህሪ ግምገማ ማለት እንደሆነ አላውቅም ነበር። ምክንያቱም እሱን ማስወጣት አይቻልም። ሌሎቹ ልጆች ሁሉ የሚያገኙትን ተመሳሳይ አገልግሎት ማግኘት አለበት። እናም እነሱ የተወሰኑ ነገሮችን ባለማወቅ በእናንተ ላይ ይተማመናሉ። ስለዚህ እባክዎን የክስተቶችን ገጻችንን በ abetterlifetogether.org ላይ ይመልከቱ። ይህንን በ2 ሳምንታት ውስጥና በሚቀጥለው ሳምንት ውስጥ የሚሆን ነው። በሚቀጥለው ሳምንት የአእምሮ ጤና ጉዳዮች ይኖረናል። Chaplain ፓሚላ አደምስ ከ Faithful and Favorite ንግግር ሊያደርጉ ይመጣሉ። ይህ July 14 ላይ ነው። July 21 ለእናቶች፣ ለአባቶችና ለአሳዳጊዎች የ IEP ምክሮች ይሰጣል። እንዲሁም ሮብ July 28 የአእምሮ ሚዛን ወይም Brain Balance ይኖረናል። በድጋሚ እነዚህ ሁሉ በእኛ ድረ ገጽ ላይ ነው የሚገኙት። በፌስቡክ ገጻችን ላይ ተጋርተዋል። ግን እየዳበረ ያለ አእምሮን ክፍል የአእምሮ ሚዛን መጠበቅ ማዕከላት ወይም The Developing Brain in Classroom Brain Balance Achievement July 28 ላይ ሊያነጋግሩን ይመጣሉ። እንዲሁም August ውስጥ ተመልሰው የሚመጡ ነገሮች ይኖራሉ። እናም ለሌላ ጊዜ ማስተላለፍ ነበረብን። ሳብሪና ቶማስ የልዩ ፍላጎቶች ማጎልበት አሰልጣኝ ናት። ከእሷ ለመስማት በጣም ጓጉቻለሁ። እሷ በእርግጥ ቀጠሮዋ ወደ August ተዘዋውሯል። እባክዎን አይኖቹን በድረ ገጾች ላይ ወይም የፌስቡክ ገጻችን ላይ ከሚገኙ የክስተቶች ገጽ ላይ እንዳይነቅሉ። በጋራ የተሻለ ህይወት ወይም A Better Life Together ብለው ብቻ መጻፍ ይችላሉ። እንዲሁም በድህረ ገጻችን ከተመዘገቡት እኛ ሌላ ተከታታይ የሮብ webinar ሲኖረን አቅራቢው ማን እንደሆነ ድርጅቱም ማን እንደሆነ በራስ ስር እንዲያውቁት ይደረጋሉ። አንድ ጊዜ ብቻ ሁሉንም መረጃዎች ከቻቱ ላይ እንዳገኘሁ እርግጠኛ ለመሆን እፈልጋለሁ። ይህን ለሳንዲያጎ ክልላዊ ማዕከል ብቻ ነው? ደህና። BRIDGE ፕሮጀክት እና ምንሰጠው እርዳታ በሳንዲያጎ County ውስጥ በሳንዲያጎ ክልላዊ ማዕከል ስር ላሉት ግለሰቦች ነው። ስለዚህ አዎ። በየትኛው አካባቢ ኖት? ምክንያቱም እርስዎ ባሉበት አካባቢ ከሆነ ድርጅት ጋር ሽርክና ሊኖረን ይችላል። ሎስ አንጀለስ። እኔ በእርግጥ አንዳንድ ግንኙነቶችን ከምስራቅ ሎስ አንጀለስ ካሊፎርኒያ አካል ጉዳተኞች መብቶች ጋር አድርጌ ነበር። የምስራቅ LA ቢሮ። እዚህ ሳንዲያጎ ቢሮአችን የምትገኘው ማሪያ ሳላስ አገናኝታኛለች። እናም እንደውም የመጡ ቤተሰቦች ነበሩ። እነሱ ከሎስ አንጀለስ ነበሩ። ስለዚህ እኔ LA ውስጥ ካሉ ከአንዳንድ ድርጅቶች ጋር እንዲገናኙ ማድረግ ችዬ ነበር። ስለዚህ ኢሜይልሽን ካጋራሽኝ ከእነዚህ ድርጅቶች ጋር ላገናኝሽ እችላለሁ። ደህና። ሌላ ተጨማሪ ጥያቄዎች ከሌሉ ዛሬ ጠዋት እኛን ስለተቀላቀላችሁን ሁላችሁንም ማመስገን እፈልጋለሁ። በሚቀጥለው ሮብ ከጠዋቱ 10 ሰዓት ላይ በድጋሚ እንገናኛለን። እናም ለጥያቄዎቻችሁ ሁላችሁንም አመሰግናለሁ።